ኑሮ ባላደራ ለነጻነት ትግል ጀግናው ተሰማራ። ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ።
የመጻሕፍት ትረካ ጣምራ ጦር፣ ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 21። በማግስቱ ረፋዱ ላይ በሪሁንና አሰግድ አንድ ቦታ ለመሄድ ሲዘገጃጁ አሊያሽ መጣና ከሐሚድ ዘንድ መልእክት ደረሰኝ፣ ሚሊሻውም መጣ እያለ ሲናገር አንድ ረዘም ጠቆር ያለ ሰውዬ ተከትሎት ገባ። አሊያሽ ወደ ሰውየው እየተመለከተ ይሄ ብሎ በያዘው ወረቀት ላይ የተጻፈውን ስም ለማንበብ እየተቸገረ እኔ ሲል ሰውየው ጣልቃ ገባና አኔቦ ላጶሬ ይባላሉ አለ በተሰባበረ አማርኛ። አዎ እሱ ነው፣ ትናንት የነገርኳችሁ ሚሊሻ ሐሚድ ነው የላከው አለ ፈገግ እያለና አኔቦን እያየ። እንኳን ለዚህ በቃ። እኔ በሪሁን፣ ይሄ አሰግድ፣ እሱ አብሮ የመጣው ደግሞ አሊያሽ እንባላለን። ወደፊት ከእኛ ጋር ትሰራለህ ከፈለክ ነው። አይዞ አትፍራ፣ ምንም ጥርጥር አይግባ እያለ በሪሁን ሲናገር አኔቦ ሦስቱንም እያቀፈ ሳማቸው። ሶማልኛ ትችላለህ? አለ በሪሁን አኔቦን እያየ። ራሱን ነቅንቆ አለመቻሉን ገለጠ። እንግዲያው አሊያሽ መናገር ትንሽ ያዳግተዋል እንጂ አማርኛ ይሰማል። ማንኛውም ነገር እሱ ያስረዳሃል። እኛ የምንፈጽመው ተልእኮ ስላለን አሁን እንሄዳለን አለ። አኔካ አማርኛ ብዙ አልተነጋገሩም፣ ብቻ ሰማል አለ አኔቦ ሳቅ ብሎ። ግድ የለም የጋራ ዓላማና ፍላጎት ያገናኛችሁ ስለሆናችሁ ትግባባላችሁ አለ አሰግድ ፈገግ ብሎ። እነ በሪሁን ወደ ግዳጃቸው ከሄዱ በኋላ አሊያሽ ከነበረበት ተነስቶ አኔቦ ጎን ተቀመጠና ሃዬ እንዴት ነው አንተ እዚህ መጣ? እስቲ ንገር አለ። መጀመሪያ አኔቦ አሊያሽን በጣም ጠረጠረው። ያኔ በአካባቢው ከነበሩ የሶማሌ ብሔረሰብ አባላት መካከል በኢትዮጵያዊነታቸው የሚያምኑ ይልቁንም ወራሪውን ጠላት ተቃውመው የትጥቅ ትግል እስከ ማድረግ የሚደርሱ ይኖራሉ ብሎ ማመን ቸገረው። ይህን የተረዳው አሊያሽ ብዙ ነገር አጫወተው። ስለ እነ በሪሁን፣ ስለ ቡድናቸው፣ ቀደም ብሎ ስለፈጸሟቸው ነገሮች አስረዳው። ሲማ አኔቦ፣ ብዙ ሰዎች ሶማል ሁሉ ከዳተኛ ናቸው፣ አገራቸው ሸጣል፣ ጦቢያነታቸው አያምኑም ትላል። ሲተት ነው። ሶማል ሁሉ እንደዚህ አይደሉም፣ ወላሂ አይደሉም። ቢቻል ሶማሌ ውስጥ ተገድና ተወድኖ ጠላት ጋራ እኛን ወጋ አለ፣ ከዳተኛ አለ፣ ጠላት ጋር ጥቂም ተሳስራ አለ፣ ሃይማኖትና ጎሳ ፍቅር ተሳስራ አለ። እንደዚህ ደግሞ ሶማል ብቻ አይደለም፣ ሌላም ብዙ ሰዎች ብሔረሰብ አለ። ደግሞ ጥሩ ጦቢያ ሶማል አለ። ድሮ ጠላት ጋር ጦርነት ነው ሞታ ሶማሎች ብዙ ነው። ጃጀማች ኡመር ሰመተር ኢትዮጵያው ሶማሌ ናቸው። ዛሬ ደግሞ ሶማሎች አላ፣ ኢትዮጵያው ሶማሎች፣ ጠላት የሚዋጋ ሶማሎች፣ ጀግኖች ሶማሎች አላ፣ ወላሂ አላ። እውነተኛ ነጣናት ብቻ እንፈልጋል። ጠላት ፕሮፓጋንዳ ቦቦቦቦቦ ይላል። እኛ አቃል እንግዳና ባራ መሆን እኛ አይፈልጉም። እኛ ማይም ሆኖ ዘላን ሆኖ ዳንቆሮ አደላም፣ ሞኝ አደላም አለው። ምሳና ሻይ አቅርቦ እያሳሳቀና እየቀለደም ዘና እንዲል አረገው። ግንባሩ ላይ ችፍ ያለውን ላብ በቀኝ አመልካቹ ጣቱ ጥርግ አረገና እኔ የመጣ ከፋ ክፍለ ሀገር ኮሎኮንታ አውራጃ ነው። ቶጫ የሚባል ቦታ ነው ተወልዴ። ገበሬ ነው፣ አባቱካ ገበሬ ነው። ድሮ ጀምሮ ጭሰኛ ነበሬ። አቦት ማጣ ጊዜ ደስ አለ። መሬት እኛ ሆና ነጣ ወጣ። በኋላ ጠላቶች ብዙ ጊዜ አገር ከለክላሎት አብዎት ጠበቃሉ። ቢሊቼር ሰኔዋር እዚህ ዘመታ ጎዴ ዘመታ ጊዜ ጠላቱ ብዙ ተታኮሰን፣ ብዙ ቀን ብዙ ጠላት ወታደርም ሞታ፣ ታንኩና መኪና ተቃጠላ። ያቃጠላ ጊዜ ሌላ መጣል፣ ያሞታ ጊዜ ሌላ መጣል። አቦ ብሎ የተሳተፈባቸውን ጦርነቶች እያሰበ ራሱን ነቀነቀና ጦሪና ሕዝብ ወደ ኋላ ፈጋፊ ጊዜ እኛ ትንሽ ሚሊሾች ጠላት ተከባ። ጠላት ብዙ ገደላና እኛ ብዙ ሞታና ስምንት ሰው ብቻ መለጣ። አገር አናቁም፣ መንገድ አናቁም። በረሃ ውስጥ ከርታታ ጊዜ መንገድ ላይ ብዙ ጠላት ጦር ገኛ። ተደበቃና ተኮሰና አለፈ። ብዙ ወር ሆላ ኢቢ ደረሰ። ሶስት ሚሊሾች ጥይት ረሃቢካ ውሃ ጢሚካ ሞታ። እኛ ሚስቱ አንዱ ቀን በብዙ ጠላት ከበባ በቦምቢካ በጥይትካ ብዙ ሰው ገደላ፣ መኪኖች ቃጠላ። በኋላ ሶስት ሚሊሻ ሞታ። እኔካ ጓደኛ ጢት አለቃ ማረካ፣ ጓደኛ ጴጥሮስ ሻካ ነበራ። አንድ ቀን ማታ እስር ቤት ተቀምጣ ጊዜ እኛ ሰው መጣና ጠላት ወታደሮች ገደለና እስረኞች ሁሉ ነጣ ወጣ። ማንጋት ደግሞ ጠላት እንደገና ከበባ፣ ጓደኛ ጴጥሮስ ቆሰላ ደግሞ ተማረካ። አቦ አቦ አይ ከንፈሩን ነክሶ በእግሩ መሬቱን ይተመትም ጀመር። በዓይኖቹ እምባ ግጥም አለ። አይዞ አትናደድ፣ መጣ ግዳጅ ፈጠማ፣ እንደ ቻልክ ጀግንነት ፈጠማ። ጠላት ትንሽ አሸነፋ፣ አሁን ቅርብ ጊዜ እኛ እናሸንፋለን። ጠላት ናባሪራል። አይዞን አትናደድ፣ ተማሪካ ጓደኛም ነጣ ወጣል፣ ዘዴ ይፈልጋል። አሁን እነባሩን መጣ ጊዜ ጥሩ ወሬ ይሰማል አለ አሊሃሽ ከተቀመጠበት ብድግ ብሎ የአኔቦን ትከሻ መታ መታ እያረገ። ምዕራፍ 22። በሪሁንና አሰግድ አሊያሽንና አኔቦን ቤት ትተው ሌሊቱን ወደ የሚፈጽሙት ግዳጅ ከተሰማሩ ቆይተዋል። የዘወትር ልብሳቸውን እንደለበሱ ከተማውን መሃል ለመሃል እያቋረጡ ጊዮርጊስ ቤተ ክርስቲያን አጠገብ ሲደርሱ፣ አይ ጊዮርጊስ፣ በሌላ ስፍራ ያሉ ታቦታት በዛሬው ዕለት ከየመቅደሶቻቸው ወጥተው በየጥምቀተ ባህሮቻቸው ሕዝበ ክርስቲያኑን ሲያስጨፍሩት ያድራሉ። አንተ ግን ንብ የተጸየፈው ቀፎ መስለሃል አለ በሪሁን አንጋጦ ቤተ ክርስቲያኑን እየተመለከተ። ለካ ዛሬ ጥምቀት ነው አለ አሰግድ። ጥምቀት አይደለም ከተራ ነው። ምን አርጉ ብለው ነው አሁን የጠላት ወታደሮች የሙታንን መቃብር እንዲህ የሚያፈራርሱት? አለ አሰግድ። በቤተ ክርስቲያኑ ዙሪያ ያሉት መቃብሮች ተነዳድለው ቆርቆሮቻቸውና እንጨቶቻቸው ተነቃቅለው በላያቸው ላይ የተተከሉት መስቀሎች ተሰባብረው ስላየ አዘነ። ውሻ የአንበሳን ሬሳውንም ቢሆን አይቶ መጮኹ አይቀርም አለ በሪሁን እየሳቀ። ቤተ ክርስቲያኑ የመድኃኒት ማከማቻና አንዳንድ ከፍተኛ ባለሥልጣኖች በጦርነቱ ሲቆስሉ ለጊዜው ማረፊያ ሆነዋል። የተደረገበት ምክንያት የኢትዮጵያ የጦር አውሮፕላኖች ቢመጡም የአምልኮ ቦታዎችን እንደማይመቱ ስለታወቀ ነው። ከተማይቱ ውስጥ በአካባቢው በተፈጠረው ውጥረት ምክንያት የሰዓት እላፊው ወደ ቀኑ 12 ሰዓት ተመልሷል። ሕዝቡ በጊዜ ወደ ቤቱ ለመግባት ይጣደፋል። የጠላት ወታደሮች ከተማይቱ ውስጥ የተበተኑትን ቁስለኛ ወታደሮቻቸውን በዱላ እየነዱ ወደ ማደሪያቸው ይወስዷቸዋል። የሚድኸው የሚያነክሰው ፊቱ በሙሉ ፋሻ ተሸፍኖ በመሪ የሚሄደው ሁሉ አለቃውን እግዚአብሔርን ራሱን እሱነቱን እየተሳደበና እየተራገመ በኋላው ካለው ዱላ ለመሸሽ ብቅ ጥልቅ ይላል። መትረየሶች በተጠመዱባቸው መኪናዎች ላይ የተቀመጡ ወታደሮች አካባቢውን እየገረመሙ ያልፋሉ። እነ በሪሁን ግዳጃቸው ስፍራ እንደደረሱ ቦታው ላይ ይጠብቃቸው የነበረ ሰው በሚሰጣቸው ምልክት መሰረት በቅደም ተከተል አንድ አነስተኛ ቤት ውስጥ ገቡ። ቤቷ እንደ አብዛኛዎቹ የአካባቢው ቤቶች ግድግዳዋ ጨፈቃ፣ ጣሪያዋ አሸዋ ነው። አንድ ሰው ከኋላቸው ገባና ወደ ውስጥ ግቡ እያለ ቀደማቸው። ጓዳ ገብተው አረፍ እንዳሉ ሻይ ቀረበላቸው። ትንሽ እንደቆዩ አስተናጋጃቸው ብድግ አለና እኔ መሄዴ ነው፣ አብሯችሁ የሚቆይ ሰው አሁን ይመጣል ብሏቸው ወጣ። ቤቱ ጓዳ ውስጥ ሆኖ እንደገና ወደ ውስጥ የሚያስገባ ሌላ በር ይታያል። በሩ ባሮጌ ጨርቅ ተጋርዷል። በሪሁንና አሰግድ ሻያቸውን ፉት እያሉ መጋረጃውን በንቃት ሲመለከቱ የሴት ድምፅ ሰሙ። ወዲያው መጋረጃው ተገለጠና አንድ መልከ መልካም ሴት የበራ ፋኖስ ይዛ ብቅ አለች። አሰላም አሌይኩም ነበድ እያለች ፋኖሱን አጠገባቸው አኑራ ዋናውን በር ከውስጥ ዘጋችና ሀሊማ እባላለሁ፣ አላያችሁኝም እንጂ ተከትያችሁ ነው የመጣሁት እያለች ተቀመጠች። ነጫጭ ጥርሶቿ ለውበቷ ድምቀት ሰጥተውታል። ራሷ ላይ ሸብ ካረገችው ዥንጉርጉር ሻሽ ስር የሚታየው ሉጫ ጸጉሯ ከረጅም አንገቷ ጋር ዓይን ይስባል። የሽፋላቸው ጠርዝ በኩል የተዳሰሰው ዓይኖቿ ከጥርሶቿ ጋር ይስቃሉ። ትኩር ብለው ሲመለከቱ የልብ ምስጢር የሚያነቡ ይመስላሉ። እራት ላምጣላችሁ ብላ ብድግ ስትል ግድ የለም በልተናል አለ በሪሁን በእጁ ጭምር እየተከላከለ። ለእናንተ የተዘጋጀውን እራት ማን ሊበላላችሁ ነው አለችና ድሪያዋን ረጅም ቀሚሷን ከፊት ወደ ላይ ስብስብ አርጋ በመያዝ ወደ ጓዳ ገባች። አሰግድ በሪሁንን አየውና በእርግጥ ለልዩ ሥራ የተቀመጠች ናት፣ ሽቷ ስሜት ይኮረኩራል አላሰግድ ሳቅ እያለ። በአሁኑ ጊዜ በሽቶ የሚኮረኮር ስሜት የለንም። ሀሊማ ያዘጋጀችውን እራት አቀረበች። ከስጋ ጋር የተሠራውን ሩዝ፣ ወተት፣ ዳቦ እያመጣች ደረደረችና አጠገባቸው ተቀመጠች። በሪሁንና አሰግድ ምንም እንኳን ካስከፊው ረሃብ ከተለያዩ ወራት ቢቆጠሩም በጥንቃቄ የተዘጋጀ ጣፋጭ ምግብ ሲመገቡ የመጀመሪያቸው ነበር። ሩዙንም ስጋውንም ወደፊታቸው እየገፋች ወተቱንም እየቀዳችላቸው ደህና አድርገው ተመገቡ። ምግቡ አብቅቶ ዕቃውን አነሳስታ ስትሄድ ሁለመናዋ የተዥጎረጎረ ነገር አላሰግድ። በአሁኑ ጊዜ ውበትን የሚያደንቅ ዓይን የለንም አለ በሪሁን ወደ ሌላ እያየ። አሰግድ በጓደኛ ሁኔታ እየተገረመ ዝም አለ። አሁን ወደ ግዳጃችሁ ቦታ ወስዳችኋለሁ አለች ሀሊማ ሰዓቷን እየተመለከተች። ስለ ሁኔታው በአጭሩ ብትገልጭልን አለ በሪሁን በዓይኖቹ እየመረመራት። ድሪያዋን ትንሽ ወደ ላይ ሰብሰብ አርጋ ፊታቸው ቁጥጥ አለችና ድምጿን ዝቅ አርጋ አሊያሽ አልነገራችሁም እንዴ አለች። ነግሮናል፣ ይበልጥ ከአንቺ ለማወቅ ነው አለ በሪሁን ፈገግ ብሎ። አሁን የመኮንኖቹ መምጫ ሰዓት ነው። እናንተ እኔ ጓዳ ውስጥ ትደበቃላችሁ። መኮንኖቹ የሚመጡት በየተራ ስለሆነ የምትፈልጉትን መኮንን እኔ ሳጫውተው ልትይዙ ትችላላችሁ አለች ጣቶቿን፣ አይኖቿን፣ ከንፈሮቿን እያንቀሳቀሰች። እኛ ለጊዜው የምንፈልገው የዘመቻ መኮንኑን ሻለቃ አብዱላሂን ነው። እሱ ከመጣ በሚገባ አጫውተሽ አዝናኘው አለ በሪሁን ፈገግ ብሎ። ይመጣል፣ ለማዝናናቱ ግድ የለም፣ ብቻ ጥይት እንዳትተኩሱ፣ ከአቅም በላይ የሆነ ችግር ካላጋጠመ ማለቴ ነው። ብቻቸውን ነው ባለሥልጣኖቹ የሚመጡት፣ የራሳቸውን ወታደሮች አያምኗቸውም ብላ ፈገግ አለችና ከያዛችሁት በኋላ እንዴት ነው የምታደርጉት አለች። አልተነገረሽም እንዴ አለ በሪሁን ፊቱን ጭምቅ አድርጎ። ተነግሮኛል፣ እናንተም በትክክል ተረድታችሁ እንደሆነ ለማወቅ ነው። እሺ እንሂድ ብላ ቀደም አለች። ፋኖሱን ይዛ ከፊት እየመራች እነሱ እየተከተሉ በባለመጋረጃው በር ወደ ውስጥ ገቡ። እንደገና ሌላ ክፍል አቋርጠው ጓሮ በር ላይ ሲደርሱ ያ የምታዩት የእኔ ቤት መስኮት ነው፣ በዚያ ዘላችሁ ትገባላችሁ አለች ወደ መስኮቱ እያመለከተች። በባለ መስኮቱ ቤትና እነሱ ባሉበት ቤት መሃል ዙሪያው በቤቶች የተከበበ አነስተኛ ክፍት ቦታ አለ። አንቺስ? አላሰግድ ሀሊማን እያየ። እኔም በዚያው ነው የምገባው። ሳቅ አለችና ፋኖሱን አጥፍታ ሦስቱም ወደ መስኮቱ ተጠጉ። እኔ ልቅደም አለች ሀሊማ ፋኖሱን ላሰግድ እየሰጠች። አሰግድ በአንደኛው እጁ ፋኖሱን ይዞ በሌላው ሊደግፋት እጁን ዘረጋ። ግድ የለም አያስቸግረኝም አለችና ቀሚሷን ሰብሰብ አርጋ በመስኮቱ ሾልካ ገባች። በሪሁንና አሰግድ ተከተሏት። ፋኖሱን ለኩሳ መኝታ ክፍሉ አስቀመጠችው። እነ በሪሁን ያሉበት ጓዳና መኝታ ቤቷን የሚለየው ሳሳ ያለ ዥንጉርጉር መጋረጃ ስለሆነ የፋኖሱ ውጋገን እስካሉበት ይገባል። እናንተ እዚሁ ትቀመጣላችሁ። አስጊ ነገር ከተፈጠረ በእነዚህ ጆንያዎች መሃል መሸሸግ ወይም በገባችሁበት ዘላችሁ መውጣት ትችላላችሁ። ለምን አልባቱ እንጂ ማንም ወዲህ አይገባም። ተቀመጡ፣ ቀዝቃዛ ወተት ላምጣላችሁ ብላ ከጓዳ ስትወጣ ውሃ ይሻለናል አላሰግድ ላቡን እየጠረገ። ወዲያው ቤቱ ፊት ለፊት በር ላይ የመኪና ድምፅ ተሰማ። ያመጣችውን ውሃ በጥድፊያ የሰጠቻቸው አንደኛው መኮንን መጣ መሰለኝ፣ እንግዲህ ድምፅ የለም ብላ አንድ አጭር አውቶማቲክ ጠመንጃና ጥቅል ገመድ ሰጥታቸው ሄደች። በሩ በጣም ዝቅ ባለ ድምፅ ተንኳኳ፣ ተከፈተ። ነበድ አለ አንድ ጎርናና ድምፅ። በሩ ተዘጋ። ለአጭር ጊዜ ጸጥታ ሆነ። በሪሁን በቀስታ ወደ መጋረጃው ተጠግቶ ይመለከት ጀመር። የደንብ ልብሱን የለበሰ ረጅም ሰውዬ መለዮውን እንደያዘ የሃሊማን ወገብ እቅፍ አድርጎ ያያታል። እሷ እጆቿን ትከሻው ላይ ጣል አድርጋ እንደሱ ታየዋለች። በቀስታ ተቀራረቡና ከንፈሮቻቸው ገጠሙ። ብዙም ሳይቆዩ ሀሊማ በመርፌ ተወጋች ይመስል ወደ ኋላዋ አዘለለችና ፊቷን ወደ ሌላ መልሳ ቆመች። ምን ነው የኔ ወርቅ እያለ ትከሻዋን ያዝ ቢያረጋት እጁን ገፍታ እልፍ አለችና ቆመች። ሰውየው ትንሽ እንደማሰባልና የሰው ስሜት መግደል ልማድሽ ነው አለ ቆጣ ብሎ። ለስሜት ማብረጃ ነው የምትፈልገኝ አውቃለሁ፣ ለሌላውማ ሌሎች አሉልህ አለች በውሸት እያለቀሰች። ምንድን ነው የምታወሪው? ሌሎች ደግሞ ምንድን ናቸው? ዕቁባቶችህ ሚስቶችህ ናቸዋ። ያልሰማው መሰለ ሰሞኑን ከሞቃዲሾ ከሚመጣው የሙዚቃ ጓድ ጋር ሁለቱ ሚስቶችህ እንዲመጡልህ መልእክት ማስተላለፍህን አብረሃቸው ስትደንስ ልትከርም። አይኖቿን እየጠራረገች በቃ ይህንኑ ስታስቢ ነው የምትኖሪው። ያልሽው ሁሉ ሐሰት ነው። ወላሂ ቢላሂ አሊማ ሐሰት ነው። ይህን የነገረሽ ጠላታችን መሆን አለበት። ያልሽውን አላረኩም። እርግጥ ሴቶቻቸው እንዲመጡላቸው መልእክት ያስተላልፉ መኮንኖች አሉ። እኔ ግን አላረግሁም። ስንት ጊዜ ልንገርሽ አሊማ፣ ሕይወቴ ከጥይት ብትተርፍ ያንቺ ናት፣ ምስክሬም አላህ ነው። የሙዚቃ ጓዱ መቼ ነው የመጣው? አለች እንደ ሕፃን ራሷን ደረቱ ላይ አስደግፋ። ባለፈው ሳምንት ነበር እዚህ ይገባል የተባለው አለ ጉንጯን እየዳሰሰ። ታዲያስ? በሰሞኑ ውጥረት ምክንያት ፕሮግራሙ ሳይሰረዝ አይቀርም። በጣም ያሳዝናል። እሱን ተይው፣ ይልቅ ምን የሚቸግርሽ ነገር አለ? ከኩዌት አስመጣልሻለሁ ያልከው ወርቅ የት አለ? ሰሞኑን እዚህ ይደርሳል። ሌላው ስሙን አሁን የማልነግርሽ ዕቃ ይመጣልሻል። ቸኩላለሁ እያለ ወደ መኝታዋ ሳባት። ልትሄድ? ባውንታ ራሱን ነቀነቀ። ውይ ያመኛል እኮ አልነገርኩም ብላ የኮቱን ቁልፎች እያስተካከለች ነገ ይሻላል አለች። የቁጣ እሳት የሚረጩ አይኖቹን አፈጠጠባት። አይሆንም፣ አሁን ነው የምፈልገው። እንግዲህ ችክ ትላለህ፣ ስነግርህ ስማ ብላ ቆጣ ስትልበት ጊዜ ፈገግ አለና በመለዮው ጉንጯን መታ አርጓት ወጣ። ሄደ አላሰግድ በሪሁን ቆሞ ከሚመለከትበት ተመልሶ ጎኑ ሲቀመጥ፣ አዎ ሄደ አለ በሪሁን ባየ ሁኔታ የተደነቀ። ሀሊማ በሩን ከውስጥ ዘግታ ወደ እነ በሪሁን ገባችና አንዱን ሸኘሁት፣ አወቃችሁት? ኮሎኔል ሳሌም ይባላል። የጦሩ የስንቅና ትጥቅ ክፍል ኃላፊ ነው። እሱን የምትፈልጉት አልመሰለኝም አለች ፈገግ ብላ። ለጊዜው አንፈልገውም፣ ችሎታሽን እናደንቃለን። ለቡድናችን የምታደርጊውን የስንቅና የገንዘብ እርዳታ ሁሉ አሊያሽ ነግሮናል አላሰግድ ፈገግ ብሎ። ሻይ ቀርታላቸው እየጠጡ ትንሽ እንዳወሩ በሩ እንደገና ተንኳኳ። የአሁኑ የምትፈልጉት ሻለቃ ሳይሆን አይቀርም፣ ምልክት እስክሰጣችሁ እንዳትመጡ አለችና አፏን እየጠራረገች ወጣች። በሩ ተከፈተ፣ ተዘጋ። ምነው የኔ ጌታ ያለ ወትሮ አመሸ አለች ሀሊማ የሰውየውን እጅ ይዛ ወደ መኝታዋ እያመራች። ይሄ ነው ሻለቃው አላሰግድ። ሁለቱም ወደ መጋረጃ ተጠግተው ሲመለከቱ፣ አዎ ዝም በል አለው። ዛሬ ደግሞ ጥቁርቁር ብለሃል አለች ሀሊማ ጉንጩን እየዳሰሰች። ወደ ጫካ ሄጄ ነበር አለ ሻለቃው አልጋው ላይ ቁጭ እያለ። ለምን? ሰሞኑን በወህኒ ቤት ላይ አደጋ የጣሉት ወንበዴዎችና ወታደሮቻችን የተታኮሱበትን ቦታ ለማየት። እነዚያ ማን ነበር ስማቸው? የጣምራ ጦር የሚባሉት ናቸው። ስማቸውን ደግሞ ማን ነገረሽ? ውይ ህዝቡ በሙሉ አይደለም እንዴ የሚያወራው? እውነትም ጦር ውጋት አለና በሰፊው ተነፈሰ። በቃ እስረኞቹን እንደያዙ አመለጡ። ሌሊቱን የተከተላቸው ጦራችን ደርሶባቸው ነበር። ግን ምን ያረጋል፣ መንገድ አድፍጠው ኖሮ ሰዎችና ተሽከርካሪዎች ጎዱብን። በጣም ጎዷችሁ? ምን ይሄ እንኩቶ ጦር በሄደበት እሳት እንደገባ ቅቤ ይቀልጣል። ወታደሮች ትእዛዝ አያከብሩ፣ የሚሰጣቸውን የጦር ስልት አይከተሉ። ውሃ ሊጠጣ እንደሚሄድ የግመል መንጋ እርስ በርሱ ሲጋፋ አንድ ፋይዳ ሳይሰራ እንዲሁ ያልቃል ጦሩ። ብስጭት አለ። ወንበዴዎቹ የታባታቸው ይደርሳሉ ብለህ ነው? ጦራችን ተጠናክሮ ቢነሳባቸው መድረሻ ነው የሚያሳጣቸው። አይመስለኝም። ተቃራኒው ነው በመሆን ላይ ያለው። እንኳን አንተ ተረፍክልኝ። የወደፊቱን አላህ ያውቃል። ትንሽ እንዲያ እንደሆኑ ከእቅፉ ወጥታ ቶሎ ቶሎ ትተነፍስ ጀመር። ጉንጯ ቀልተው ከንፈሮቿ አበጡ። ሻሿ ተፈቶ ሉጫ ጸጉሯ በጀርባ ወረደ። ሻለቃው ሽጉጡን ወንበር ላይ አስቀምጦ ትጥቁን ሲፈታታ ምን ነው ትቸኩላለህ እንዴ? አለች ጸጉሯን እየጎነጎነች። አዎ መኪናዬን ሩቅ ነው ትቻት የመጣሁት። አንሶላውን ገልጣ መኝታውን አሳየችው። ልብሱን አውላልቆ መኝታው ውስጥ ሲገባ ሀሊማ የተስማሙበትን የድምፅ ምልክት ለነበሪሁን አሰማቻቸውና ሽጉጡን አንስታ ወደ ሻለቃው ደገነች። እንካ ልብስህን ልበስና ተነስ አላሰግድ የሻለቃውን ሱሪ እየወረወረለት። ሻለቃው እየተንቀጠቀጠ እንደምንም ሱሪውን አጥልቆ አልጋው ጠርዝ ላይ ቁጭ አለ። ኮቱን ስጠው አለ በሪሁን ጠመንጃውን ወደ ሻለቃው እንዳነጣጠረ። ተንበርከክና እጆችን ወደ ኋላ አርግ አላሰግድ ሊያስረው ገመዱን እያዘጋጀ። በሪሁንና አሰግድ ሰውየውን የፊጥኝ ካሰሩትና አይኖቹን በጨርቅ ሸብ ካደረጉ በኋላ በገቡበት መስኮት አሾልከው ከሀሊማ ቤት አወጡት። ምዕራፍ 23። ከፍተኛው የጠላት ጦር ሰፈር እንደተለመደው ግርግርና ትርምስ ይታይበታል። ከኋላቸው ረጃጅም የሬዲዮ መገናኛ ሽቦች የሰኩ የአዛዦች ጂፕ መኪናዎች እየመጡ ጦሩ ምክትል አዛዥ ቢሮ አጠገብ ይቆማሉ። ከየመኪናዎቹ የሚወርዱት ከፍተኛ መኮንኖች እየጣደፉ ወደ ምክትል አዛዡ ቢሮ ይገባሉ። የጦሩ ምክትል አዛዥ ቢሮው ውስጥ ተቀምጦ የአንገቱ ስሮች እስኪወጣጠሩ እየጮኸ በሬዲዮ ስልክ ይነጋገራል። ትዕዛዝ ይቀበላል፣ ትዕዛዝ ይሰጣል። ቢሮው ውስጥ የሚገቡት መኮንኖች ካለቆቻቸው አጸፋውን ባያገኙም ወታደራዊ ሰላምታ እየሰጡ ይቀመጣሉ። ምክትል አዛዡ በስልክ ሲነጋገር ቆየና ባለ ኃይሉ ጮሆ እኔ ተናግሬያለሁ፣ ከዚህ ሌላ ምንም ላረግልህ አልችልም። ያለህን ጦር ይዘህ ባለበት ተከላከል። ወደ ኋላ ብትመለስ የሚጠብቅህ ያው ሞት ነው አለና የስልኩን መነጋገሪያ ወረወረው። ከዚያ በክርኖቹ ጠረጴዛ ላይ ተመርኩዞ ክፍሉ ውስጥ ያሉትን በዝምታ ቃኛቸው። መኮንኖቹ በወታደራዊ ስነ ስርዓት ጸጥ ብለው በመቀመጥ አዛዣቸው የሚለውን ለመስማት ዝግጁ መሆናቸውን አሳዩት። ከተቀደደ ፖስታ ጋር የተያያዙ ሁለት ገጽ ወረቀቶች ከጠረጴዛው ላይ እያነሳ በምጸት ፈገግ አለና እኛ ጠመንጃችንን ደግነን ማዶ ማዶን ስናይ ጠላቶቻችን ውስጣችን ገብተው እጆቻችንን ሊይዙን ነው ብሎ ተሰብሳቢዎቹን በንግግሩ ግራ በመጋባት ተያዩ። አንድ ጦር በተሰማራበት ግዳጅ ላይ ለሚያገኘው ድልም ሆነ ለሚደርስበት ውድቀት መሪ መኮንኖች ከፍተኛ ሚና ይጫወታሉ፣ ቀጠለ ምክትል አዛዡ። ጥሩ አመራር፣ የተሟላ ትጥቅና የውጊያ ሞራል ያለው ጦር በጠላቱ ላይ የበላይነት ያገኛል። ጥሩ መሪ የሌለው ጦር ግን አውራ እንደሌለው ንብ የሚሄድበትን አያውቅም።
የእኛም ጦር ዛሬ ከድል ተጎትቶ ከየጦሩ ግንባር ወደ ኋላ እንዲያፈገፍግ ካስገደዱት ምክንያቶች አንዱ ብቃት ያላቸው መሪዎች ማጣቱ ነው። አንዳንድ ልፍስፍስ መኮንኖች ጦራቸውን እየጣሉ መፈርጠጣቸው ሲገርመን፣ እዚሁ ከፍተኛ አመራር ላይ ያሉትም ውድቀታችንን ያፋጥኑታል። ይህ ዛሬ ማለዳ ከጠላቶቻችን የደረሰን ደብዳቤ ነው። አነበዋለሁ፣ አዳምጡ። እብሪተኛ ወራሪዎች እንደምናችሁ? እየዘፈናችሁ እንደገባችሁ እያለቀሳችሁ መውጫችሁ ደርሷል። ይህን እናንተም ሳትረዱት አልቀራችሁም። የደብዳቤያችን ዋና ዓላማ እንኳን ይህን ለማስገንዘብ አልነበረም፣ እግረ መንገዳችንን እንጥቀሰው ብለን እንጂ። በከተማይቱና በአካባቢው የምናደርገውን እንቅስቃሴ ለመግታት የምታሳዩት መፍጨርጨር ምንም አልረዳችሁም። የምንታገላችሁ እናንተ እንደገመታችሁት ከሌላ ስፍራ ሰርገን የገባን ሳንሆን እዚሁ የነበርንና ያለንን። ከአካባቢው ነዋሪዎች ጥቂቶቹን በሐሰት ፕሮፓጋንዳችሁ በማወናበድ በጠመንጃ በማስገደድ ጊዜያዊ ድል አግኝታችሁ ነበር። ዛሬ ግን ሕዝቡ ሐቁን ተረድቶት ለነጻነቱ ተነስቷል። ይዋጋችኋል። ከፊታችሁ የወገን ጦር፣ ከኋላ እኛ አለን። በእብሪት የያዛችሁት መሬት መቀበሪያችሁ እንጂ መኖሪያችሁ አይሆንም። አሁን ልንነግራችሁ የምንፈልገው ምናልባት በግልጽ ስላላወቃችሁት ምርኮኛ ነው። መኮንኑ በእጃችን ከገባበት ጊዜ ጀምሮ በታላቅ ክብር ይዘነዋል። ይህን ራሱ ይገልጽላችሁ ይሆናል። እናንተ ግን የማረካችኋቸውን አባሎቻችንን እንደምታሰቃዩአቸው እናውቃለን። ቢሆንም የሚሰቃዩት ለትክክለኛ ዓላማ ስለሆነ የሚከፍሉት ክቡር መስዋዕትነት ነው። ፈቃደኞች ከሆናችሁ እነዚህን አባሎቻችንን ልቀቁልንና ሻለቃችሁን እንልቀቅላችሁ። አይሆንም ካላችሁ ግን በሻለቃችሁ ላይ ብቻ ሳይሆን በእያንዳንዳችሁ ላይ እርምጃ የምንወስድ መሆናችንን በቅድሚያ እንገልጻለን አለና ቀና አለ። መኮንኖቹ አፎቻቸውን በከፊል ከፍተውና ዓይኖቻቸውን አፍጠው ሲያዳምጡ ከቆዩ በኋላ የደረቁ ከንፈሮቻቸውን በምላሳቸው አረጣጠቡና በሰፊው ተነፈሱ። በደረሰው ነገር መደናገጥ ብቻ ሳይሆን እነሱም የሚጠብቃቸው ድል ሲገነዘቡት ፍርሃት ከባድ እጁን ጫነባቸው። ይሄ ደግሞ የተማረከው የዘመቻ መኮንናችን የጻፈው ነው አለ ምክትል አዛዡ ንግግሩን ጫን በማድረግ። ቀደም ብሎ ካነበበው ደብዳቤ ጀርባ ያለውን ወረቀት ከፍ አድርጎ ለመኮንኖቹ አሳየና አነበበ። እኔ ሻለቃ ያሲን አባስ በደህና ሁኔታ ላይ እገኛለሁ። እናንተ ከተባበራችኋቸውና የያዛችኋቸውን ምርኮኞች ከለቀቃችሁላቸው እኔን በደህና እንደሚያሰናብቱኝ የያዙኝ ሰዎች ቃል ገብተውልኛል። በምርኮኞቹ ላይም ሆነ እኔን ለማስመለስ ሌላ እርምጃ ለመውሰድ ብትሞክሩ የከፋ ሁኔታ እንደሚመጣ ላረጋግጥላችሁ እወዳለሁ አለና ወረቀቱን ወደ ጎን ገፋ አድርጎ ታዲያስ ምን ትላላችሁ? አለ። በስተግራ የተቀመጠው ሸበቶ መኮንን ከመቀመጫው ተመቻቸና የደረሰው ሁኔታ መቼም እጅግ አሳፋሪ ነው። አሁን ለምን ይሄ ደረሰ፣ ማነው ጥፋተኛው ብለን የምንነጋገርበት ጊዜ አይደለም። ወደ ባሰ ውርደት እንዳንገባ ሁኔታው የተሻለ መልክ የሚይዝበትን አፋጣኝ ዘዴ መሻት ነው ያለብን አለ። ከመድረሱ በፊት መከላከሉ እንጂ ከተዘፈቁበት በኋላ የውርደትን እድፍ ለማጠብ መሯሯጡ ጀግና አያሰኝም አለ ምክትል አዛዡ ቆጣ ብሎ። ዘዴ የሌለው ጀግንነት ጀብደኝነት ነው። አየህ ጌታዬ፣ ይህ ሁኔታ ከመድረሱ በፊት ለመከላከል ብንችል መልካም ነበር። ሞክረናል፣ አልሆነም። ችግሩ ወደ ባሰ ሁኔታ ሳይሸጋገር ባለበት እንዲቆም ለማድረግ ብንችል ዘዴ የታከለበት ጀግንነት ስለሚሆን እንደ ውርደት አይቆጠርም አለ ሸበቶ መኮንን ለስለስ ባለ አነጋገር። ምንድን ነው ወደ ባሰ ሁኔታ ከመሸጋገሩ በፊት የምትለው? አለ አዛዡ እጆቹን እያወራጨ። ይህ ሁኔታ በእኛም ላይ እንዲደርስ አያስፈልግም። ቢቻል አስጊውን ሁኔታ ማስወገድ ካልተቻለ ደግሞ ባለበት እንዲቆይ ማድረግ፣ ምቹ ሁኔታ አግኝተን እስክናጠፋው ማለቴ ነው። በአጭሩ በጥያቄያቸው መሰረት ምርኮኞቻቸውን ለቀን ሻለቃችንን ብናስመልስ ነገሩ በአጭሩ ይቀራል። አለዚያ እያለ ሸበቶ መኮንን ሲናገር ምክትል አዛዡ አቋረጠውና አለዚያ ምን ብሎ አፈጠጠበት። ሸበቶ መኮንን ትንሽ ፈርጠም አለና አለዚያማ ሻለቃችንን አሳልፈው ለዋናው የጠላት ጦር ይሰጡታል።
ይህ ከሆነ ደግሞ ከፍተኛ ምስጢራችን ባከነ ማለት ነው። ነገሩም ሁላችንን በኃላፊነት ያስጠይቀናል አለ። እና የአንድን አደጋ ጣይ ወንበዴ ቡድን ህልውና ተቀብለን ከዋናው ጦር ጋር ያላደረግነውን ድርድር በማድረግ ምርኮኞች እንለዋወጥ ነው የምትለው? አለ ቆሞ ጠረጴዛውን በብዕሩ እየደበደበ። መሃል የተቀመጠው ወፍራም ኮሎኔል ጉሮሮውን ሞረድና የጻፉት ደብዳቤ መንፈስ እንደዚህ የሚል አይመስለኝም። ምርኮኞቻችንን ልቀቁልን፣ እኛም ሻለቃችሁን እንለቅላችኋለን ነው ያሉት። እኛ የምንለቅላቸው ምርኮኞች ሲሄዱላቸው ሻለቃችንን ይለቁልናል ማለት ነው። ድርድርና ውይይት አልጠየቁም አለ። ምክትል አዛዡ ጎን የተቀመጠ ቀጭን ሻለቃ ፈገግ አለና ስለ ምርኮኞች መለዋወጥ የምታደርጉት ውይይት ከንቱ መሰለኝ። ቀደም ብሎ በተሰጠው ትዕዛዝ መሰረት አራቱ ምርኮኞችና ሌሎች እስረኞች በትላንትናው ሌሊት ረሽነናቸዋል አለ። መቼ ነው ይሄ ትዕዛዝ የተሰጠው? አለ ምክትል አዛዡ ሻለቃውን እያየ። ትላንት ማታ አለ ሻለቃው በግድ የለሽነት አነጋገር። ቃላቸውን ተቀብላችኋቸዋል? አለ ምክትል አዛዡ ጠረጴዛውን በብዕሩ እየቆረቆረ። ሞክረን ነበር። ታዲያስ? ምንም አንናገርም አሉ። ሚስጥራቸውን ልናስወጣቸው አልቻልንም። ውይይቱ በዚህ ሁኔታ ቀጥሎ ብዙ ከተባለ በኋላ ምክትል አዛዡ ቆመና ታዲያ ስለ ሻለቃችን ምን እናርግ ነው የምትሉት? የልክስክስና የወራዳ ሰው ፍጻሜው ይህ ነው አለ። ይልቅስ ጊዜ ሳናባክን አንድ አፋጣኝ እርምጃ እንውሰድ። አፋኙ ቡድን ሻለቃችንን በከተማው ውስጥ አንድ ቦታ ደብቆ ለእኛ ለላከው ጥያቄ መልስ በመጠበቅ ላይ ነው። ያለንን አጭር ጊዜ ተጠቅመን ሻለቃችንን ቢቻል ከነሕይወቱ ያለዚያም ሬሳውን ማስመለስ አለብን አለ ቀጭኑ ሻለቃ ጠንከር ባለ አነጋገር። እንዴት? የት? መቼ? አለ ሸበቶም ሹም ደረቅ ፈገግታ እያሳየ። በአቅራቢያው ካለው ጦራችን ረዳት የሚሆን አንድ ሻለቃ ጦር እናስመጣ። በተጨማሪም በከተማይቱ በዙሪያው የተበታተነውን ጦራችንን አንድ ቦታ እናሰባስባለን። ከዚያም ከአንድ አቅጣጫ በመጀመር ከተማይቱን በደንብ እናሳታለን። መጀመሪያ የምናደርገው ግን የሻለቃው ወዳጅ ነች የምትባለውን ሴት ቤትና አካባቢውን በተጠናከረ ኃይል በሚገባ መፈተሽ ነው። ይህ ሳይዘገይ ዛሬ መከናወን ያለበት ተግባር ይመስለኛል አለ ቀጭኑ ሻለቃ። ይህ ነው የተሻለው መንገድ። አሁኑኑ ትዕዛዝ እሰጣለሁ። ምስጢሩ በሚገባ ይጠበቅ። ሁላችሁም ሐሳቡን በማስተባበር ተግባር ስለምትረዱን እዚሁ ትቆያላችሁ አለ ምክትል አዛዡ የሬዲዮ ስልኩን መነጋገሪያ እያነሳ።
ማለቴ ለዘማቿቴ ለኢትዮጵያ ትቅደም።